ከዚህ ከመንገዱ ሌላ ህገወጥ ዝም ብሎ ህገወጥ የሚፈርስ የተመዘገበው 400 ምናምን ሺህ ቤት ተመዝግቧል ማለት ነው። ህገወጥ የሚፈረስ ተብሎ ስለ ቤት ነው ወላሂ የሚፈርሰው ማለት ነው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም እንደምናላችሁ አለን። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ይህን ቪዲዮ ባልሰራው ደስ ይለኝ ነበር። እንደምትመለከቱት የእህታችን ቤት እየፈረሰ ነው። በወልዲያ፣ በደሴ፣ በኮምቦልቻ ቤቶች እየፈረሱ ይገኛሉ። እንዲሁም በወልዲያ ከተማ ህገወጥ መንገድ የተላለፈ 18,000 ካሬ ሜትር ተመላሽ እንደተደረገ መረጃ ደርሶኛል። የምትመለከቱት ቤት ደግሞ የእህታችን ቤት እንግዲህ ለፍታ ሰርታ ጥራ ግራ የሰራችውን ቤት እያፈረሱባት ነው። እንግዲህ ሙሉውን እንግዲህ እህታችን እሷው ራሷ በቤቷ እዛው ትገኛለች። እንግዲህ ከሷ የምንሰማ ይሆናል። ሌላ መረጃ አለ ይዤላችሁ ቀርብ ያለው እስከ መጨረሻ አብራችሁን ቆዩ። ቪዲዮውን like፣ share፣ subscribe አድርጉ።
ቤቱ እየተፈረሰ ነው ማለት ነው። የስንት ዓመት ድካም ይዩት። መስታወቱን እና መዝጊያውን አንሱ ተብሎ ተነሳ ማለት ነው። መዝጊያው ተገጥሞ አሁን እየተነሳ ማለት ነው። ቆርቆሮም ተልጧል። በነገራችን ላይ ኮርኒሱ ብቻ ነው ያለው። አሁን ይሄ ምን ቃል ያጽናናል? በቃ እሷ ለራሱ ፊቷን ማየት እኔ እንዴት እንደጨነቀኝ ቪዲዮ መቀረጽ ያልኩት እኔ መዲና ነኝ፣ ግን በቃ እሷ እዛ ጋር ቁጭ ብላለች፣ እዛ ጋር እያለቀሰች ማለት እንደምታዩት ምን ይባላል? ምንም ይሁት ቆርቆሮ እየተላጠ በየቦታው ማለት እያነሱ ነው። ይሄ የእሷ ቤት ቆርቆሮ መነሳት ያዘ። በቃ ሰው እያለቀሰ ነው የሚሄደው እየመጣ ማለት ነው። ቤቱ በዛ ላይ አዲስ ስለሆነ ትልቅ ስለሆነ በቃ ሰው ገርሞታል እንዳለ ማለት የጎረቤቱ ሰው የሚያየው ሰው በሙሉ እና እንደው እባካችሁ ይሄ መስታወት የሚነሳው ተነሳ። ምንም ማድረግ አይቻልም። ያላ ነገር እንግዲህ በቃ ምን ማድረግ ይቻላል? 11 አመት ተለፋ በአንድ 11 ቀን አልፈጀም። በቃ እኛ ሚስማር እየለቀምን ነው። ይሄ ሁላ ሚስማሩ ራሱ አዲስ ነው።
እንግዲህ እንደተመለከታችሁት ነው። እንግዲህ በወልዲያ ከተማ ከ18,000 ካሬ ሜትር በላይ ተመላሽ ተደርጓል። ህገወጥ ቤቶች ማለት ነው። ህገወጥ ቤትና ቦታዎች በደሴም እንደዛው እየተካሄደ ይገኛል። በኮምቦልቻም እንደዛ አሁን ላይ እየተደረገ ይገኛል። እንግዲህ ለመንገድ ነው ለኮሪደር ልማት ነው የሚለው ሳይሆን ብዙ ቤቶች ተመዝግበዋል ሊፈርሱ ማለት ነው። እንግዲህ በወልዲያ ከተማ አስተዳደር ሙስና መታገል ላይ ያተኮረ ምክክር ከተማ አስተዳደሩና የመንግስት ሰራተኞች ጋር ምክክር ተካሂዷል። እንግዲህ በህገ ወጥ መሬት ወረራ ስር የሰደደ ችግር አለ ብለዋል። እንግዲህ የከተማዋ ሲቪል ሰርቪስ የሰው ሀብት ልማት መምሪያ ኃላፊ አስናቀች ኃይሌ የመልካም አስተዳደር እጦት ችግርን ለመፍታት ከመንግስት ሰራተኛው ጋር ውይይቶችና ስልጠናዎች መካሄዳቸውን ተገልጿል። በተቋማት የሚታዩ አገልግሎት አሰጣጥ ችግሮችን ለመፍታት ጥረቱ ይቀጥላል ብለዋል። በባለፈው አስደምጫችሁ ነበረ ከ2004 ጀምሮ ህገወጥ ቤቶች ይፈርሳሉ እንደተባለ። እንግዲህ በተቋማት የሚታዩ አገልግሎት አሰጣጥ ችግሮች ለመፍታት ጥረቱ ይቀጥላል ብለዋል። ሙስናና ህጋዊ የሚመስሉ ነገሮችና እምነት በተጣለባቸው ሰዎች በድብቅ የሚንቀሳቀስ ወንጀል በመሆኑ የወልዲያ ከተማ ተቀዳሚ ምክትል ከንቲባ ዱባለ አብራሬ ገልጸዋል። እንግዲህ የወልዲያ ከተማ ፍትህ መምሪያ ኃላፊ ሰማዬ ፈለቀ ውስብስቡን የሙስና ችግር ለመቆጣጠር ሁሉም የድርሻው እንዲወጣ አስገንዝበዋል። የከተማዋ ጸረ ሙስናና የስነ ምግባር መኮንን ይሁን ዋሴ ባለፉት 6 ወራት 255 ሰራተኞች ሀብት ምዝገባ ተካሂዷል ብለዋል። በህገ ወጥ መንገድ የተላለፈ 18,000 ካሬ ሜትር በማስመለስ ከ3 ሚሊዮን ብር በላይ ማዳን መቻሉን ተመላክቷል። እንግዲህ እንደሰማችሁት በደሴም በኮምቦልቻም ተመሳሳይ መሬት እያስመለሱ ይገኛሉ። በአማራ ክልል እየተካሄደ ይገኛል። በአማራ ክልል ስራ
ድርድር በሊዝ ማስተላለፍን የሚፈቅደው ድንጋጌ የሚገኝበት ሲሆን 13 ዓመት ያስቆጠረው ነባሩ አዋጅ የከተማ ቦታ በሊዝ እንዲያዝ የሚፈቀደው በጨረታ ወይንም በምደባ ስልት ብቻ እንደነበር ጠቅሰው።
አዲሱ የድርድር ስልት ግን በጨረታና በምደባ አግባብ ለተጠቃሚ ሊተላለፉ በማይችሉ የከተማ መሬቶች ላይ አንድ አልሚ ለተለያዩ ሀገራዊ ፋይዳ ያላቸው አገልግሎቶች መሬት በሊዝ ይዞ ማልማት የሚፈቀድበት እንደሆነም ነው ያብራሩት። ከዚሁ ጋር ተያይዞ በሀገሪቱ የተለያዩ ከተሞች ያሉ መሬቶች በ3 ዓመት ጊዜ ውስጥ ሙሉ በሙሉ በሊዝ የመሬት ስርዓት ውስጥ መካተት እንዳለባቸው የተጠቆመ ሲሆን፣ በተሻሻለው አዋጅ ውስጥም የከተማ መሬት ሊዝን በተመለከተ ከህዳር 18 ቀን 2004 ዓ.ም በኋላ ያለ ፍቃድ የተያዙም ሆነ ፍቃድ ባላገኙ መሬት ላይ ያሉ ግንባታዎችን በማፍረስ መንግስት የመሬት ይዞታዎቹን እንደሚረከብ ተመላክቷል። ይህም ለድርድር እንደማይቀርብ ኃላፊው አስምረዋል።
ከህዳር 18 2004 በፊት የተገነቡ ሰነድ ይዞታዎች ነው። እነዚህ ቀደም ሲልም ሊዝ አዋጁ ፈቅዶ ነበረ። እስከ 2008 ድረስ ለ4 ዓመታት regularize እንዲደረጉ ሊዝ አዋጁ ፈቅዶ ነበር። ነገር ግን በተለያየ ምክንያት አንዳንድ ክልሎች ላይ አላለቀም ይሄ ስራ። የተወሰኑ ክልሎች ላይ ተጠናቋል፣ ግን አንዳንድ ክልሎች ላይ አልተጠናቀቀም። ስለዚህ እነዚህ ቀደም በነበረው ሁኔታ እስከ እንትን ባለበት ጊዜ ከጸናበት ቀን ጀምሮ ባሉት 3 ተከታታይ ዓመታት ጊዜ ውስጥ እንዲጠናቀቁ ነው አንዱ ቀደም ሲል የነበሩት ማለት ነው። ይሄ እንዴት ይሆናል፣ መስፈርቶቹ እንዴት ይታወቃል የሚለውን በደንቡ ላይ እናስቀምጣለን በዝርዝር ማለት መስፈርቶቹ። አንደኛ ያን ጊዜ የወጣ የ site plan መኖር አለበት፣ መረጃዎች መኖር አለባቸው። አሁን ያሉ ህገወጥ ያን ጊዜ የተገነባ ነው እያለ ህጋዊ እንዳያደርግ የምናደርግበትን ስርዓት እናስቀምጣለን ደንቡ ላይ። ይሄ ሊሆን እንደሚችልም እኛም ታሳቢ እያደረግን ነው። አንዳንድ ቦታም ምልክቶችም ስላሉ ማለት ነው። ያ እንዳይሆን እያደረገ ስለዚህ እነዚህ ቀደም ሲል የተለዩ መረጃቸው የተደራጁ ነገር ግን በተለያየ የጸጥታ የተለያየ ምክንያት እንትን ያላሉትን በዛ መልክ እንዲስተናገዱ ብለን አስቀምጠናል። ሌላው ምንም እንትን አይደለም። ሁለተኛው ጊዜያችሁን ለማሳጠር ሁለተኛው ግን